አንተ ውረድ ውረድ። በጌታስ በቃ ምንም እኔ አልቻልኩም መኖር። እንዳትመጣ አትናትንና ይኸውላችሁ ብሬን ቀላድደው ምናምን። አንተ ዞር በል ዞር በል ካጠገቤ፣ ስርዓትን ያዝ። መኩሪያ እኔ እመታሃለሁ። መጥረጊያዬን ስላልያዝኩ ነዋ። በነገራችን ላይ የመጥረጊያ ዋነኛ ጥቅም ይሄ ነው። እሺ፣ በጠዋት እንደዚህ ነው የሚያደርጓቸው። ምን ቀረ? ቁርስን ሰጠሁ በጠዋት። ተነስ፣ ሂድ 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 ከዚህ። እንደ ጸልይ ሊያታልኝ ይሞክራል። ስፖርቴን ልስራበት፣ ዞር በልልኝ። ጎትተህ ልታወርደኝ ነው? እያደረጉ ያሉት ነገር ቢገባችሁ ምን እንደሆነ ታውቃላችሁ? ናውረድ ነው ከአልጋ ላይ። እኔ ደግሞ አልወርድም። መውረድ ውረድልኝ ካልጋዬ ላይ። አልፈልግም። አሁን በቃ በሱ ቤት እንደ ሕፃን ልጅ ማታለል ከአልጋ እንደዚህ አድርገው ነው የሚያስወርዱኝ። ኧረ በጌታ ስም። ዛሬ ዋናው ገበያ የዋለበት ቀን ነበርና ገበያ ወጥቼ ዶሮ ገዛው ማለት ነው። አሁን የዘጠኝ ዶሮ ባለቤት ሆኛለሁ እና ሀብታም ሆኛለሁ። በነገራችን ላይ ዛፌም እየተቆረጠ ነው። እንደኔ ዶሮ በተለይ የገጠር ዶሮ የምትገዙ ሰዎች እንዳመጣችሁ አትልቀቋቸው። እሺ፣ እንዳመጣው እግር እግራቸውን አስሬ ለቅቄያቸው ሁሉም ጠፍተው መከሬን በልቼ ነው ፈልጌ የሰበሰብኳቸው። ከዛ ቤት ውስጥ አስገቧቸው ማለት ነው። እና የሚገርመው ነገር አንዷ ዶሮ ዛሬ እንቁላል ጣለችልኝ እና የአንድ እንቁላል ባለቤት ሆኛለሁ። ዛሬ ካሳካናቸው ነገሮች ውስጥ አንዱ ለሽንት ቤት የሚሆነንን ዛፍ ማስቆረጥ ነው። እና ይሄን ፈልጠን በኋላ ለሽንት ቤት ርብራብ ምናምን አልወርቅ ብሎ በነገራችን ላይ ሀረግ ይዞት በጣም ስንት ሰዓት
እየተንቀሳቀሰ ነው። ከላይ ግን እየተንቀሳቀሰ ነው። ስትመታው
እና ንፋስ እስኪመጣና በጀርባ ደግሞ በእንጨት ተገፍቶ ምናምን ነው የወደቀውና አወዳደቁን እዚህ ቪዲዮ ላይ ታዩታላችሁ። ከዛ ከወደቀ በኋላ እንጨቱን ባጫጭር ማድረግና መሰንጠቅ ምናምን ነበርና ላግዝ ምናምን ብዬ ተቀበልኩትና አንድ ሁለቴ እንደሰነዘርኩ ሰውየው ምን እንዳለኝ ታውቃላችሁ? እቸኩላለሁ አለኝ። ምን ማለት ነው? አያያዜን አይቶት መቼም እንደማልጨርስ ገብቶታል። ስለዚህ በዚህ መልኩ አጠረ። ከዚህ በኋላ ሽብልቅ እና አንድ ደግሞ የሆነ ስም ጠርቶልኝ ነበር። በጣም ብዙዎቻችሁ ሽብልቅ ምን እንደሆነ አታውቁም ብዬ አስባለሁ። ለመተርተር የሚያገለግል ነው እና ወፍራሙን ለሁለት ለሁለት መተርተር አለበት። ስለዚህ ነገ ሽብልቅ ፈልገን እንተረትረዋለን ማለት ነው። ይህን ይመስላል የዛሬው ውሎ። አንደኛው ዛሬ በጣም ለየት ያለ ምግብ ነው የምንሰራው። የዛሬው ምግብ ለየት የሚያደርገው ነገር አተረፍ ዞር። የዛሬው ነገር በጣም ለየት የሚያደርገው ነገር ዛሬ በገዛናት ዶሮ በተጣለ እንቁላል መስራታችን ነው እና አንድ እንቁላል አለን፣ በአግባቡ እንጠቀመዋለን ማለት ነው። ያለችኝ ዝርግ ሳህን አንድ ናትና እሷን ላይ እንቁላል ስለመቶበት በምን እናወጣለን ማለት ነው? በብረት ድስቱ መክደኛ ማለት ነው። በጣም ጸዴ ነው፣ ሽቶ ያስታውቃል። በእርግጠኝነት በጣም ብዙ ሰው ስለ ሙያዬ በጣም ብዙ አስተያየት ስትሰጡ ነበር። ይሄኛው ግን በቃ የተለየ ነው። እዚህ ምድር ላይ ምንም አይነት እንስሳ ማስለመድ ይቻላል። እንደ ዶሮ አይነት ግን አስቸጋሪ ፍጥረት ያለ አይመስለኝም። ገና በመጀመሪያ ቀናቸው ጨርቄ ሊያስጥሉኝ ነው። በቃ በየቦታው እየተበታተኑ ማለት ነው። መጥረጊያ ይዤ ዶሮ ጠባቂ ሆኜላችኋለሁ ዛሬ ማለት ነው። እና አሁን እንደምታዩት እችኛዋ አምልጣ ጠፍታ እንዲሁ በመከራ ፈልጌ አግኝቻት በመጥረጊያ ቀስ እያልኩ ወደ ቤት ውስጥ እየከተኳት ነው ማለት ነው። እና ዶሮ ማስለመጃ መንገድ የምታውቁ ሰዎች አላችሁ? በዚህ comment ላይ ንገሩኝ። እንዴት አድርጌ ነው ዶሮ ማስለምደው? የምር እዚህ ምድር ላይ ከማያስቡ ፍጥረቶች ውስጥ አንዱ ዶሮዎች ሳይሆኑ አይቀሩም። የተሰጣቸው ምግብ አይበሉ፣ ሌላ ነገር ይፈልጋሉ። ምን እንደሚፈልጉ እንኳን አልገባኝም። እስክንላመድ ድረስ እንግዲህ መቻል ነው። አሁን 6 ሰዓት ሆኗል። በጣም ብዙ ሰው መልእክት እየላክልኝ ነው፣ ዛሬ ለምንድነው ቪዲዮ ያልጫንከው እያለ አለው። በሰላም ነው። ሁለት ስራ እየሰራው ስለነበር ነው። አንደኛው እንደተለመደው ለውሾቼ ምግብ ማምጣት ነበረብኝና በጣም ሩቅ ተጉዤ ነበርና እግሬ ራሱ ተመልከቱ ጠቅላላ አዋራ ነው። ገና መጥቼ ማረፌ ነውና ብረት ድስት ሙሉ የምታዩት ይሄ የውሾቼ ምግብ እየተቀቀለ ነው ማለት ነው። ሁለተኛው ነገር ደግሞ ዶሮቹን ማልመድ ብያችሁ ነበርና ዛሬ የተሳካልኝ ይመስለኛል። እግዚአብሔር ከረዳኝ ነገ ታያችኋላችሁ። ሁሉ ዶሮቹ አሁን ተለቀዋል። እስካሁን ድረስ የመጥፋትን ፍላጎት የላቸውም ምናምን ለመዱ ማለት ነው። እና ዶሮ ሆዱን ነው የሚወደው መሰለኝና በምግብ አስሬያቸዋለሁ። እንደ አዲስ አበባ ካድሬ በምግብ ነው ያሰርኳቸው። በቃ አሁን ከዚህ በኋላ ነገር ፉጨቴን ነው፣ በፉጨት እንዲመጡና እንዲሄዱ ፈልጋለሁ። ምክንያቱም ማታ ቢጠፉብኝ ሳፏጭላቸው እንዲመጡ ፈልጋለሁ እና ማድረግ የሚገባኝ ፉጨት ማስለመድ ብቻ ነው። በእርግጠኝነት በዚህ ሳምንት ውስጥ ፉጨት አስለምዳችኋለሁ፣ እርግጠኛ ሆኜ ማለት ነው። እና ዶሮቹ በፉጨት ሲመጡ ትመለከታላችሁ ማለት ነው። ለጊዜው ሁሉንም ለቅቄያቸዋለሁ በአንድ ቀን ማለት ነው። እና ዛሬ እየጠበቅኳቸው አይደለም፣ ራሳቸው ለምደዋል። ሳይሳካልኝ አይቀርም ዶሮ ማስለመዱ ማለት ነው። ምንም ደደብ ቢሆኑ። ዛሬ ያየሁት አንድ ነገር ቢኖር ዶሮቹ ቤት ውስጥ መግባት ይፈልጋሉ፣ ውሾቹ ደግሞ ዶሮቹ ቤት ውስጥ እንዲገቡ አይፈልጉም። ስለዚህ የተወሰነ በውሾቹና በዶሮቹ መሀል ጸብ እያየሁ ነው እና ውሾቹ ሁሉም አድፍጠዋል። ምክንያት ነው የሚፈልጉት። ከዚህ ይኸውላችሁ ተመልከቱት። በቃ ዋሮም እዛ ውስጡና እያደፈጠች ነው። መኩሪያ አኩርፎ ገብቷል። አሁን ስለተቆጣሁት አሁን ዶሮቹን እሽ ካልኩኝ ሁሉም ነው ሩጦ መጥቶ የሚያባራቸው እና ዶሮቹ መግባት የለባቸውም። በእርግጥ ቤት ውስጥ ምን አይነት ጥጋብ እንዳለባቸው ባላቅም። እረፍ እረፍ! አንተ አንተ ናተ እንዳልኳችሁ በደቂቃ ውስጥ ዶሮቹን ብትንትናቸውን አወጧቸው። እንግዲህ እንዴት አድርገህ እረፍ! ነግባ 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 ግባ ላይ ሰው ግቢ ሄዱ። በቃ ዶሮቹ ደንግጠው እንግዲህ ከተመለሱ በኋላ እናያለን ተረጋግተው ማለት ነው። እስከዛ ድረስ እግዚአብሔር ይርዳል። አስገባበት ሰዓት ደርሷል። 11 ሰዓት አልፏል። ስለዚህ ዶሮ መሰብሰብ አለብን ማለት ነው እና የጠፋ ዶሮ ካለ አብረን ነው የምናየው። ገብተው ከጠበቁኝ ደግሞ በጣም ታምር ነው። እስካሁን ዶሮ አይታየኝም። ኑ ተመለሱ። በእርግጥ እዛ በር ላይ ተሰብስበዋል ሁሉም ዶሮች። ስለዚህ I think በራቸው ላይ ተሰብስበዋል የሚገቡበት ጋር ማለት ነው። ስለዚህ ለማስገባት ነው የምንሞክረው ከውሾቹ ጋር ሆነን ማለት ነው። እና በጸባይ ቢያስገቡልኝ ጥሩ ነው፣ ነገሮች ሁሉ ሳይበጠብጡ። ስለዚህ ምን አደርጋለሁ? በዚህ በኩል ቀስ ብዬ እሄዳለሁ። መጥረጊያዬን ይዣለሁ። በዚህ በኩል ቀስ ብዬ እሄዳለሁ። ዋሮ የለችው በዛ ጋር ቆረጠች። እሺ፣ መድፉን በዚህ ጋር ቆረጠ። ስለዚህ ዶሮ ወደ ኋላ አይመለስም። መኩሪያ እዚህ ጋር አሁን ተባብረን ምን ማድረግ ነው ስራችን? ዶሮ ማስገባት ነው ማለት ነው። መሽቷል። እሺ፣ ዶሮቹ ወደ ላይ እንዳይወጡ በዛ በኩል እንዳይወጡ መጣል አለብን። በዛ በኩል አንድ ውሻ ያስፈልገኝ ነበር። ማናት የምትሄደው ወደዛ? በዛ በኩል እስቲ ኑ አንዳችሁ። አይሰሙም፣ አልለመዱም ገና እንጂ በዛ በኩል ቢሄዱልኝ ጥሩ ነው። ምክንያቱም የሚገቡት እዚች ውስጥ ነውና በዚህ በኩል አንድ ውሻ ቢመጣ ወደዚህ ጋር ይሰበስቡልኛል። ግን ምን እናደርጋለን? መጥረጊያውን እናስቀድምና እኛ እያንኮሻኮሽን ወደዚህ እንዲመለሱ ለማድረግ እንሞክራለን። የሚታያችሁ ከሆነ ዶሮቹ ማለት ነው። እሱ ጋር አሁን መኩሪያ እዛውን በቃ እሱ ጋር ጥሩ ቦታ ነው። መኩሪያ አያችሁ አጠበበልኝ። ስለዚህ እየገቡ ነው። መኩሪያ አያችሁ እያገዘኝ ነው። የገበሬ ነው አላልኳችሁም ከዚህ በፊት? የሚዋጋ ሾክ ያለው አትክልት ነው ያለውና እኔ አስመንጥሬ እስክጨርስ እግዚአብሔር እንትን ይበለኝ። ስለዚህ እኔ በመጥረጊያ እንትን ስል መኩሪያ እዛ ጋር ቆሟል። በጋራ ዶሮቹን ወዴት እናስገባለን? እስቲ ውረዱ። ስንት ዶሮ ነው ያለው? የጎደለ ያለ ይመስለኛል። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ዶሮ እንዳለ ነበር የማውቀው። አንዷ ዶሮ የለችም። ምናልባት ቀድማ ገብታ ከሆነ ደግሞ እናያታለን። ስለዚህ እኔ ከዚህ እወጣለሁ። ይኸውላችሁ በዚህ በኩል እንዳይመጡ እዚህ ጋር ቆመውልኛል እነሱ። መኩሪያ እዛ ጋር ቆሟል። ጎበዝ መኩሪያ ቦታን ያዝ። እዛው ጋር ሁን፣ አትጠጋ እንጂ እኔ ስጠጋ ተመልሰ ዋሮ ረፊ ዋሮ ቦታውን ያዘች። ስለዚህ ዶሮቹን እየሰበሰብን ነው። ዋሮ እንደምታዩት እየተመላለሰች አጠበቡልኝ። ይኸውላችሁ ይኸው ከዛ መድፉ እያጠበበ almost ዶሮዎች ገቡ ማለት ነው። አሁን እንቆጥራለን። ይሄ ሁሉም ዶሮ ገብቷል አልገባም የሚለው። እሺ፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሶስት፣ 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 ዘጠኝ ዶሮ ማለት ነው። የሚታያችሁ ዘጠኝ ዶሮ ይታያችኋል። ለመቁጠር ይከብዳል። አንተ እረፍ እረፍ። እሺ፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። አርፋችሁ ለምን አቆሙም? ልቁጠራችሁ። ሲያስጠሉ በጌታ ለመቁጠር ስለሚንቀሳቀሱ ለመቁጠር አይመችም። ሶስት፣ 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 ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ዶሮ ገብቷል ማለት ነው። ይሄን ይመስላል የዛሬው አዳራችን፣ የዛሬው ዶሮ አሰባሰባችን።